በረከትና በስተመጨረሻም እንግዲህ በረከትና ናርዶስ ተለያዩ ማለት ነው። ሶስናም እንግዲህ በጣም ትልቅ ጭንቀት ውስጥ ገብታለች፣ የማትወጣው ጸጸት ውስጥ ገብታለች ማለት ነው። ምንም ባላደረገችው ሴትይቱ ራሷ ናት ጉሮሯ ስታንቃት ልጅቷ እጇን ለማስለቀቅ ስትል ነው ሴትዮዋ ከእጇ ላይ ተመንጥቃ የወደቀችው እንጂ ወይ ሶስና ገፍትራት አይደለም። ግን ሴትይቱ ራሷ ናት የወደቀችው። ግን ዞሮ ጣጣ ለልጆቹ ለልጅቷ ተረፈ ማለት ነው። እውነት ለመናገር ሶስና በጣም ነው የምታሳዝነው። ይሄ ሁሉ ለናርዶስ እና ለበረከት የከፈለችው መስዋዕት ነው። ግን አሁን ላይ ማንም ሊረዳት አልቻለም። የስነ ልቦና ሐኪም ቤት እንውሰድሽ ብትባልም አልፈልግም ብላለች። እሷ እየሰራችው አይደለም፣ ግን እሷ እኔ ነኝ ነፍሰ ገዳይ እያለች ራሷን እየወቀሰች ነው። እንደገና ደግሞ በህልሟም ሆነ እንደዚሁ ሴትይቱ እየመጣች ታስጨንቃታለች። እቺ የናርዶስ እናት ማለት ነው። በጣም ችግር ውስጥ ነው ያለችው እውነት ለመናገር ማለት ነው። ናርዶስ ማናት ሶስና በጣም ነው የምታሳዝነው። የምር በጣም ታሳዝናለች። ፈጣሪ ይድረስላት ነው የምለው፣ ሌላ ምንም አይደለም። እንግዲህ ጌዲዮንም እናቱ በስተመጨረሻ ውሸቷ ተረጋገጠ ማለት ነው። ውሸታም ናት፣ ምንም አይነት በሽታ የለብኝም አለች ናርዶስ። ይህንን ስትሰማ እንግዲህ አይኗን ብል ፍጥጥ ነው ያደረገችው። ምክንያቱም አያችሁ የሶስና ንግግር አሁን ገና ይገባታል ለዚች። አንቺ የጌዲዮን እናት ለማዳን ብለሽ እንዳትጎዳ እያልሽ የራስሽን እናት እንዳታጪ እማማን እንዳትገሏቸው በመሀል እንዳለች የናርዶስ እናት ሞቱ ማለት ነው። አያችሁ ግን እቺ ምንም አይነት በሽታ እንኳን የለባትም፣ ቃርም የለባትም። እንኳን አይደለም ይሄ ጭንቀት ማለት ነው። ውሸት ነበረ ሁሉም ነገር። ግን ይሄ ሁሉ እንደዚህ ያለችው ልጄ ትልቅ ሱስ ውስጥ ነበረ እና ሱስ የምታስለቅቂ ወይ በጸበል ወይ በጸሎት እንጂ ታዲያ በሰው ፍቅር ነው እንዴ? እንዴ እች ልጅ ባለትዳር ነበረች። ታፍቅረው አታፍቅረው እንኳን እኮ አያውቅም አያውቅም። እሱ ብቻ ነው የሚወዳት ጌዲዮን ማለት ነው። ስለዚህ እንግዲህ ሁሉንም ነገር ዋሽታ ነበር ሴትየዋ ማለት ነው። እና ዛሬ እንግዲህ ሁሉንም ነገር ነገራት። በረከትም ደግሞ ምንም ፍቅረኛሞች እንደነበሩ እንጂ ባለትዳር እንደነበሩ አያውቁም። የናርዶስ እናት ደግሞ እናቴ እንደ እናቴ ናት ምናምን ብሎ ናርዶስ ጓደኛ የነበረች እንጂ ያው ሚስቴ የነበረች አላለም። ሁሉንም ነገር ባይነግራትም ነግሯታል። ግን ያው ሁሉንም አምና ተቀብላለች ማለት ነው ሴትየዋ። ለምን ነገርካት? ሴትየዋ ታማሚ እንደሆነች አንቺ ራስሽ እናትስ ሞታ የለ እንዴ? ጉድ እኮ ነው። እንግዲህ ሴትየዋ አሁን ጠርታ ቤቷ ጠርታ ነገረቻት ማለት ነው። ናርዶስ እንግዲህ አይኗን ፍጥጥ አደረገች ውሸት መሆኑ ስታቅ ማለት ነው። ምንም አይነት ህመም የለባትም ለልጄ ስል ይሄ ሁሉ እሱ ነው ደግሞ ዋሽ ያለኝ ተለጥፎ ያዳምጣል ማለት ነው። በር ስር በር ስር እያዳመጠ ነው እንግዲህ አላውቅም ምን እንደሚሆኑ እርግጠኛ ነኝ ወደ በረከት ትመለሳለች ብዬ አስባለሁ። ናርዶስ ውሸት ከባድ ነው የምር ውሸት ነው ይሄ ሁሉ። አሁን በረከት ምንም አልገፋትም። በነገራችን ላይ እኔ እንደማስበው ከሆነ ማለት ነው በረከት እኮ ናርዶስን አልገፋትም። እሷ ነች እንደ አንዳንዴ ገፍታው የሄደችው ብዬ አስባለሁ። ትዳር እኮ ግልፍተኛ መሆን አያስፈልግም። አንዱ እልህኛ ሲሆን አንዱ ቀዝቀዝ ማለት አለበት እንዴ። ሁለቱም የተጋጋለ እሳት ላይ ቁጭ ብለው ከባድ ውሳኔ ወሰኑ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe፣ like አድርጉልኝ። ነባሮቹም ከልብ አመሰግናለሁ። እንግዲህ ሶስዬ በጣም ከባድ ችግር ውስጥ ነው ያለችው። በረከትና ናርዶስም ተለያይተዋል። ተለያዩ እንግዲህ መጨረሻቸውም መለያየት ሆነ። አንዳንዴ ቆም ብሎ ባለማሰብ ሰዎችን መስዋዕት ያደርጋሉ ማለት ነው። የናርዶስም እናት እንግዲህ አሁን በእነሱ ምክንያት ነው እንደዚህ ሊሞቱ የደረሱት። እንትና ማናት ሶሲ በረከትና ናርዶስ ተለያይተዋል ስትላት ነው ሴትይቷ faint ነቅላ ያው የሶስናን ጉሮሮ አንቃ ሶስና ደግሞ ጉሮሯን ለማስለቀቅ እጇን እንደዚህ ስትይዛት ነው ሴትየዋ ከእጇ ላይ ተመንጥቃ የወደቀችው እንጂ እኮ ሶስና ገፍትራት አይደለም የወደቀችው። ገባችሁ አይደለ? አሁን ሶስና ይሄ ሁሉ ጥያቄ ሆነባት ለራሷ ማለት ነው። እኔ ነፍሰ ገዳይ እኔ ነኝ የገደልኳት። በጣም ትልቅ ጭንቀት ውስጥ ገብታለች ማለት ነው። እንግዲህ ሶስ ማናት ናርዶስ እና በረከት ተለያይተዋል። ከተለያዩ ገና ሳምንት አልሆነንም ብላለች። ያው በረከት ቤት አልሄደችም፣ ሆቴል ነው ያለችው ማለት ነው። ለምን ቤት አትመጣም? ምን ትሰራለች ሆቴል? ለምን አንዱን ቤት አትሰጣትም? ምናምን እያለች እየተቆጣችው ነበር የጌዲዮን እናት ማለት ነው። እምቢ ብላኛለች፣ እግሯ ላይ መውደቅ ብቻ ነው የቀረኝ ሲል ነበረ።
እንግዲህ ያው ከባድ ነው። ምግብ ልታበላትን ብትሞክር ለሶስና አልበላም ብላ እምቢ ብላለች። ሶሲ ለበረከት ምሳ ሰርታ ሰጠችው። እሱም ደግሞ በአቅሙ ያው ቢጣፍጥም ባይጣፍጥም ብሎ ምግብ ሰርቶላት ነበር። ግን ደግሞ አትበላም። ምክንያቱም ጭንቀት የሴትዮዋ ድምፅ እየመጣ እየረበሻት ማለት ነው፣ የሟቿ ሴትዮ እና በጣም ጭንቀት ውስጥ ነው ያለችው ሶሲ። ይሄ ሁሉ ለበረከትና ለናርዶስ የተከፈለ ዋጋ ነው። እንግዲህ በመጨረሻም ክፍለ ሀገር ሊሄድ እናቴ ጋ መሄድ ይሻለኛል ስትለው አይ በጭራሽ አይሆንም፣ እኔ አልሄድም፣ አልክሽም፣ እኔ አለ። ምስኪን ሲያሳዝን ግን በረከት የእውነት በጣም ነው የሚያሳዝነው። በጣም ነው የሚያከብራት የሚወዳትችን ሶስናን ማለት ነው። ወደ ገጠር እንድትሄድ አይፈልግም። እሷ ደግሞ ከዚህ ከጭንቀት እንግዲህ በወጣ ብላ ይሆናል መሰለኝ ለምን ሰራተኛ አታመጡም? እኔ እናቴ ጋር መሄድ እፈልጋለሁ አለ። አትሄጂም፣ ሰራተኛም አላመጣም አለ። እሱ ከእሷ ሌላ አይፈልግም ማለት ነው። የለመዱትን ሰው እኮ መጥፎ ነው። እና እንግዲህ ያው በመጨረሻም ጌዲዮን እናቱ ጋር ይዟት ሄደ ናርዶስን። ግን የነገረቻት ነገር በጣም አስደንጋጭ ነው። ምንም አይነት በሽታ የለባትም። እኔ ጌዲዮን እናት ዋሽታታለች ናርዶስን ማለት ነው። ቃርም የለባት አይደለም በሽታ እውነት ለመናገር ግን ትልቅ ውሸት ነው የዋሸቻት በእውነት ልጅ ትዳርን ያክል ነው የበተነችው። እና እንግዲህ እንዴት እንደዚህ ያደርጋል? ለምንድን ነው ይሄ ሁሉ ውሸት ምናምን ብላለች። አንቺን ላለማጣት ብሎ ነው፣ አንቺን ላለማጣት ብሎ ነው እያለች ነበረ። እንግዲህ አንተ ጌዲዮን ታፈቅራ ማነክ ናርዶስን ታፈቅራታለን ስትለው በጣም እማዬ በጣም በጣም ነው የማፈቅራት አለ። እሷስ ታፈቅራለች እማዬ ለምንድን ነው እንደዚህ ፖሊስ ጥያቄ የምጠይቅኝ ስል አይ ማወቅ ፈልጌ ነው። እንግዲህ ታፍቅረው አታፍቅረው አናቅም። እሷ በንዴት ይመስለኛል እንደዚህ በቃ ወደ ፍቅር የመጣችው እንጂ አታፈቅረውም ይመስለኛል። እሷ የምታፈቅረው በረከትን ነው። በረከትና ናርዲ ቢታረቁ ደስ ይላል። ይታረቃሉ ብዬ አስባለሁ። ታያላችሁ። ምክንያቱም ጌዲዮንን ትጠላዋለች ስለ ዋሻት ማለት ነው። እናቱ ታማሚ ሳትሆን ታማለች የተባለው ውሸት ስለሆነ ልትጠላው ይገባል። ምክንያቱም እናቷን አታለች፣ እናቷን አታለች። ከእናቷ ይልቅ እኮ የጌዲዮንን እናት ነበረ ውሸት ነገር እንዳትሰማ ማዘር እንደዚህ አይነት ነገር እንዳትሰማ አንቺ የጌዲዮንን እናት ለማዳን የራስሽን እናት እንዳታጪ እንዳለቻት ሶሲ ይኸው የራሷን እናት አጣች ማለት ነው። ሶስና የምር በጣም የትንሽ ትልቅ ልጅ ናት እና የእሷን ምክር አልሰማ ብለው ነው የዚህ ሁሉ ደረጃ ላይ የደረሱት ማለት ነው። እውነት ለመናገር እንግዲህ ይኸው አሁን የማይወጡት ጸጸት ውስጥ ገብተዋል። ግን ሁሉ ነገራቸው ለሶስና ነው የተረፈው። የምሬን ነው የምላችሁ። በጣም ነው ያሳዘነችኝ ሶሲ ማለት ነው እውነት ለመናገር ምክንያቱም እች ልጅ ባላደረገችው ነገር ነው አሁን እየተወቀሰች እያለችው። በቃ ሴትዮዋ በመንፈሷ እየመጣች እያሰቃየቻት ነው። አርፋተኛም እንዴ እንዴ ቅርበለኝ ጌታዬ እንዴ እቺ ነፍሰ ገዳይ እቺ ነፍሰ ምን እያለች ሴትዮዋ እየመጣችባት ማለት ነው። ምክንያቱም እሷ አይደለም የገደለቻት ሴትዮዋ ራሷ ነች እኮ ወደቀችው። እቺ ናርዶስ እናት ጉሮሮዋ ስታንቃት አይደል እንዴ እጇን ከጉሮሯ ላይ ለማስለቀቅ እጇ ስትይዛት ነው ከእጇ ላይ ተመንጥቃ የወደቀችው እንጂ እኮ ሶስና ገፍትራት አይደለም የወደቀችው። አሁን እንግዲህ ሶሲ እኔ ነኝ ነፍሰ ገዳይ ምናምን እያለች ራሷን እየወቀሰች ነው ያለችው። ብቻ እንግዲህ አላቅም። ይሄንን እውነቱን ስትነግራት ናርዶስ ምን እንደምታረጋት አስባችሁታል? ባለፈ ጊዜ ራሱ እንደዚህ በህልሟ መታባት እኔ ነኝ የገደልኳት እናትሽን ምናምን ስትላት አንቺ ነፍሰ ገዳይ እንደ እህቴ ባየውሽ ምን ባረግኩሽ ነው እናቴን የገደልሻት ብላ ጉሮሯን አንቃት። ያው በህልሟ ቢሆንም ይሄ ነገር በሆነ ይሆናል ብዬ አሰብኩ ማለት ነው። ትነግራታለች ብዬ አስባለሁ። እንግዲህ ሶሲ በቀጣይ ይህንን ከነገረቻት ወይ እስር ቤት ትገባለች ወይ ደግሞ ምን እንደሚያደርጓት አላውቅም። በጣም ነው ያሳዘነችኝ ሶሲዬ የምር። እንግዲህ ይሄ ሁሉ ለነሱ የተከፈለ መስዋዕት ነው ማለት ነው። እንግዲህ ቀጣይ ክፍል እስከሚለቁልን አሰላሙ አሌይኩም ወራህመቱላሂ ወበረካቱ።